የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
ሀ ሁ ሂ ሀ ሄ ህ ሆ።
ሰላም ሰላም ውድ የመምህር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ከእናንተ ጋር ይሁን። እንግዲህ አንድ ሁለት አራት ብለን ይኸው አምስት ሰርተናል። ዛሬ ደግሞ ስድስት እንሰራለን ማለት ነው። ሃን፣ ለ፣ ሐመሩ ሐ ቤተሰብ፣ መ ቤተሰብ፣ ንጉሱ ሰ ቤተሰብ አይተናል። ዛሬ ደግሞ የምናየው ረ ቤተሰብን ነው ማለት ነው። ቪዲዮ ከመጀመራችን በፊት like፣ subscribe፣ share አድርጉ። Comment ደግሞ እያደረጋችሁ አይደለም፣ please comment አስቀምጡልኝ። ምክንያቱም ማስተካከል ያለብኝ ነገሮች ስለሚኖሩ እነሱን ለማስተካከል ግዴታ comment ኣችሁን አንብቤ ነው። እኔ አሁን የተሻለ ያልኩትን ነው የማቀርበው። በእናንተ አስተያየት ግን ልክ ያልሆንኩት ነገር እናንተ የሚታያችሁ ነገር ይኖራል፣ እኔ ልክ ነው ብዬ የምሰራው ማለት ነው። ስለዚህ ቪዲዮን ለማሻሻል ስለሚጠቅመኝ እንደዚህ ብታደርግ እያላችሁ አስተያየታችሁን comment ላይ ጻፉልኝ። ኦንላይን መማር የምትፈልጉ ሰዎች ካላችሁ ደግሞ ከታች ስልኩን አስቀምጥላችኋለሁ። በሱ እየደወላችሁ ወይም ቴሌግራም ላይ ኦንላይን መማር እንችላለን ማለት ነው። ወደ ትምህርታችን እንሂድ። እሺ፣ አራት እንግዲህ ረን ነው የምናየው። የስድስተኛው የአማርኛ ፊደል ነው ማለት ነው። አምስት ክፍል አይተናል። ስድስተኛው የአማርኛ ፊደል ቤተሰቡ ማን ነው ማለት ነው? ረ ቤተሰብ ነው ማለት ነው። ሰባት አሉት ረም። ረ፣ ረ፣ ሩ፣ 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 ሪ፣ ኢ የሚል አይነት ድምፅ፣ ሪ፣ ራ፣ አ የሚል ድምፅ መጨረሻ ማለት ነው። ሬ፣ ኤ ነገር፣ ር፣ ሮ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ሰባት ፊደል አሉት ማለት ነው። ረ በጣም ቀላል ነው ለመጻፍ፣ በጣም የሚመች ፊደል ነው ማለት ነው። ስለዚህ ሰባት ረን ሰራና ከዚህ በፊት እንደምነግራችሁ ሁሉንም ከመጀመሪያው ቤተሰብ ነው ማለት ነው እያሻሻላችሁ የምትሄዱ። ስለዚህ ሰባት ረ ሰራና እየቀያየርኩኝ መስራት ማለት ነው። ለመጻፍ ምንድነው ማድረግ ያለባችሁ? አንዱ ወደ ታች ከዛ ወደ ጎን እንደዚህ ማሰማመር ግዴታ ጎባጣ ምናምን ማድረግ አይጠበቅባችሁም። እንደዚህ ብታደርጉትም ችግር የለውም። ግን normally ይሄኛው በቂ ነው፣ የመጀመሪያው ማለት ነው። ይሄ በቂ ነው። እሱም ብቻ መሳል አንድ ወደ ታች ትስሉና ከዛ ወደ ጎን ማለት ነው። በቃ ይሄ ረ ነው። ሌላ ምንም አያስፈልግም። እንደዚህ ጎባጣ ማድረግ ምናምን ሁላችንም በእስክሪብቶ ስንጽፍ እንደዚህ ነው የምንጽፈው። ረ ይሄ ነው ማለት ነው። ሩን ስንጽፍ ደግሞ እናያለን። ሰባት ጊዜ ልጻፈውና ረን እየቀያየር እናያለን ማለት ነው። አሁን የምጽፋቸው ረ ናቸው። እስካሁን እየጻፍኳቸው ያለሁት ረ ናቸው ማለት ነው። አንድ አቋም ትጽፉና ከታች ወደ ጎን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት። እነዚያው ምንድን ናቸው? ረ ናቸው ሁሎችም ማለት ነው። የመጀመሪያው ረ ነው። እሱን መንካት አይጠበቅብንም። ስለዚህ ሩ ሩ ስናደርግ ምንድን ነው የምናደርግ? ከሌሎች ቪዲዮ ላይ ጎን ላይ ነበረ ቅጥያ የምናደርገው፣ ግን እዚህ ላይ ጎን የምናደርግበት ቦታ የለንም። ስለዚህ ምንድን ነው ቅጥያችን የምናደርገው ከታች ነው ማለት ነው። ከታች ስትቀጥሉበት ምን ሆነ ማለት ነው? ሩ ሆነ ማለት ነው። እንደምታዩት ይሄ ምንድን ነው? ሩ ረ ነበረ። ከታች ብቻ ጭማሪ ከታች ቅጥያ ሳረግበት ምን ሆነ ማለት ነው? ሩ ሆነ ማለት ነው። ሩ። እሺ፣ ሶስተኛው ፊደል ምንድን ነው? ሪ። ሪ ከረ ላይ ምንድን ነው ማድረጋት? ትንሽዬ ወደዚህ ቅጥያ እጥፍ ማድረግ ትንሽ ሪ።
ረ ሩ ሪ። ራን ደግሞ ምንድነው የምናደርገው? ረን ከጻፍን በኋላ ምን እናደርጋለን? አንዴ ወደ ላይ ትንሽ ከፍ፣ ከዛ ወደ ጎን፣ በቃ ራ ይሆናል ማለት ነው። ራ አራተኛው ፊደል ማለት ነው። ረ ሩ፣ ሩ ከታች ቀጥ እያረኩኝ፣ ሪ ደግሞ ከዚች ከመጨረሻው አካባቢ እጥፍ አረኳት፣ ወደ ፊት ወደ ውስጥ ትገባለች ማለት ነው። ራ ደግሞ ረን ከጻፍኩ በኋላ አንዴ ከፍ ወደ ላይ አድርጌ ወደ ጎን መሳል ማለት ነው። አሁን ማን የቀረው? ሬ። ሁሌ አምስተኛ ፊደል ምንድነው ብያቸዋለሁ። ባለፈው ክፍል እንደተማርነው አምስተኛ ቀለበት ነው። ስለዚህ ቀለበት ማድረግ ነው ማለት ነው። ሬ ረ ላይ ቀለበት ስታደርጉበት ሬ ይሆናል ማለት ነው። ሬ ሬ ቀለበት ማድረግ። ረን ትጽፉና ረን የምትጽፉ እንዴት ነው? አንድ አንድ ቁጥርን ትጽፉና ከታች ብቻ ወደ ጎን ትሏላችሁ። የሬ ይሆናል። ከዛ ይሄን ቀለበት ስታደርጉበት ምን ይሆናል ማለት ነው? ሬ ይሆናል ማለት ነው። እሺ ሬን አይተናል። ማነው አሁን የቀረን? ር። ር ደግሞ በጣም ቀላል ነው። ረን ከጻፋችሁ በኋላ ከላይ እንደዚህ ማድረግ ነው መጨመር ይችል ር ር ይሆናል ማለት ነው። ር። ስለዚህ ስድስቱን አየን ማለት ነው። ረ ማለት ይሄ ነው። ሩ ማለት ይሄው ቅጥያ ያለው ይሄ ማለት ነው። ሪ ሪ ማለት ሶስተኛው ነው። ራ ማለት ደግሞ ይኸው ይሄ ማለት ነው። ከታች የምታዩት መጨረሻ ላይ ከዚህ አሁን እንትኗ እያለችበት ራን አየን ማለት ነው። ሬ ደግሞ ቀለበት ማድረግ ይኸው እዚህ ላይ ቀለበት ያለው ማለት ነው። ር ር ደግሞ ከጎን ላይ ከላይ ማለት ነው። ረን ከጻፋችሁ በላይ ከላይ ወደ ጎን ቅጥያ ታደርጋላችሁ ማለት ነው። ከጎን ሳይሆን ከላይ። ሮ ደግሞ ምንድነው የምናደርገው? ረን ከጻፍን በኋላ ረን እንጻፍ፣ ይኸው ረን ጻፍን። ከዛ ከላይ ቀለበት ማድረግ ማለት ነው። ከላይ ቀለበት ስታደርጉ ሮ ይሆናል ማለት ነው። ይሄኛው ሬ ነው። ሬ ከታች ነው ያረኩ ቀለበት፣ ይሄኛው ደግሞ ከላይ ማለት ነው። ሆም እንደዚሁ ከቀለበት ነው የምናደርገው። አይታችኋል ካለፈው እንትን ላይ ሀን ከጻፋችሁ በኋላ መጨረሻ ላይ እንደዚህ ስታደርጉበት ሆ እንደሚሆነው ሁሉ ሮ ደግሞ ምንድነው? መጀመሪያ ረን ትጽፋላችሁ፣ ከዛ ር ታረጉታላችሁ፣ ከዛ መጨረሻ ላይ ምንድነው? ቀለበት ማድረግ ማለት ነው። ከዛ ምን ይሆናል? ሮ ሆነ ማለት ነው። ስለዚህ ሬንም አየን ባለ ቀለበት፣ ር ከላይ ቅጥያ፣ ሮ ደግሞ ከላይ ቀለበት እናደርጋለን ማለት ነው። ቪዲዮ እየደጋገማችሁ እዩት። እያቆማችሁ እየመለሳችሁ ማየት ትችላላችሁ። ብዙ ደቂቃ እንዳይበዛባችሁ ብዬ ነው። ስለዚህ ቃላትን መስርት። እስካሁን like፣ subscribe፣ share ያላረጋችሁ comment ም ያልጻፋችሁ ካላችሁ please comment ጻፉልኝ። እሺ ቃላትን እንመስርት። ለምሳሌ ምን አይተናል? እመቤት አይተናል። አሁን የኔ የዩቲዩብ ቻናል መምሬ ስለሆነ መምሬ ብለን እንጻፍ እስኪ። መምሬ ስንጽፍ ምንድነው? መን ነው የምንጽፈው። መን ለመጻፍ ደግሞ አንድ ክብ እንጽፋለን። ከዛስ ወደ ጎን ረዘም እናደርገውና መሀል ላይ እንመጣለን። መሀል ከመጣን በኋላ እንደዚህ ስናደርገው መ ያልኳችሁ ምንድነው? መምሬ መን ጨረስን ማለት ነው። ም ነው አሁን ደግሞ የቀረን። ምን ለመጻፍ ደግሞ መ ቤተሰብ ስለሆነ መን እንጽፋለን። ትንሽ ረዘም ከዛ መሀል አካባቢ መጠን እንደዚህ እናደርግና መም ም ነው አይደለ? ም ከዚህ ከመሃል ነው ወደ ጎን ትንሽ ዝቅ አድርገን እዚች ላይ ወደ ጎን ወደ ኋላ እንመልሳለን ማለት ነው። ከዛስ ሬ ሬ ደግሞ የማን ቤተሰብ ነው? የረ ቤተሰብ ነው ማለት ነው። ረን እንጽፍና ምን ማድረግ ነው? ቀለበት ማድረግ ማለት ነው። አያችሁ መምሬ ብዬ ጻፍኩ ማለት ነው። መምህር መምህርም አሁን ተምረናል። መ አይተናል፣ ምን አይተናል፣ ህን አይተናል፣ ርን አይተናል። ስለዚህ መምህር ብላችሁ ጻፉ ብንባል እንዴት ነው? መን እንጽፍና ዜሮ እናደርጋለን። ከላይ ረዘም እናደርጋለን ወደዚህ። ከዛስ ወደ መሀል እንመለስና እንደዚህ እናረጋታለን። እቺ ማናት? መናት ማለት ነው። መ መምህር ነው። መምህር ም ነው የቀረ ማለት ነው። ሁለተኛው ም ደግሞ እንደዚች እናደርግና ረዘም አድርገን ወደ መሀል መጠን እንደገና ክብ እንሰራለን። መ ም ስለሆነ ትንሽ ወደ ታች አድርገን ወደ ኋላ መመለስ። መም ህ ነው የቀረ። ህ ደግሞ የሀ ቤት ነው። ሀን እንጽፋለን። ሀን እንጽፋለን የሀ ቤተሰብ ስለሆነ። ከዛስ ህ ስናደርግ አንድ ወደ ጎን እናደርግና ወደ ላይ በቃ ይሄ ምንድነው? ህ ነው ማለት ነው። ህ መምህር ር ነው የቀረ ማለት ነው። ር ደግሞ የማን ቤተሰብ ነው? የረ ቤተሰብ ነው። ረን እንጽፋለን። ከዛስ ከላይ ያስጨምርበት ር ይሆናል። ስለዚህ የምን ይሆናል ማለት ነው? መምህር፣ መምሬ፣ መምህር። ሌላ እንደዚህ እያላችሁ በቃ መመስረት ትችላላችሁ። Like፣ subscribe፣ share አድርጉ። ከታች በማስቀምጥላችሁ ስልክ እየደወላችሁ ኦንላይን መማር ትችላላችሁ። ሌሎች ልጆች ማስተምራችሁ አሉ። ከእነሱ ጋር time አዘጋጅላችሁና በደንብ መማማር እንችላለን ማለት ነው። ደቂቃው እንዳይበዛባችሁ በዚህ እንጨርስ። አሁን ቃላት ምስረታ ላይ በደንብ እየሰራው አይደለም። ለምንድን ነው? መጀመሪያ እንጨርስ ብዬ ነው። እንጨርስና ሁሉንም ረንም አይተን ሁሉንም ካየን በኋላ ምን ማድረግ እንችላለን መሰላችሁ? እንደገና ወደ ቃላት ምስረታ መምጣት እንችላለን። ወደ ቃላት ምስረታ መምጣት እንችላለን ብዬ ለዛ ነው። መጀመሪያ ፊደላቶችን እንጨርስ። በየመሃሉ ዝም ብለን አንዳንድ ነገር ነካ ነካ እያደረግን እንሂድና በቃላት ምስረታ ደግሞ በራሱ ቪዲዮ እሰራለሁ ማለት ነው። እሺ like subscribe አድርጉ please። Comment እየደረሰኝ አይደለም። ምንም comment እየሰጣችሁኝ ስላልሆነ comment ጻፉልኝ። አመሰግናለሁ።